ውድ የሀሩን ሚዲያ ተከታታዮች፣ አሁን ያገኘነውን ሰበር መረጃ እንዲህ እናቀርባለን። የመጀመሪያዎቹ ተከሳሽ ጋዜጠኞች ዛሬ ፍርድ ቤት ይቀርባሉ። የአሃዱ ሬዲዮ ዋና ስራ አስኪያጅ ጋዜጠኛ ጥበቡ በለጠ፣ ምክትል ዋና አዘጋጅ ሊዲያ አበበ፣ የዜና ክፍል ኤዲተር ሱራፌል ዘላለም እና ጋዜጠኛ ታምራት አበራ ዛሬ በሰንዳፋ ፍርድ ቤት ይቀርባሉ። የሰንዳፋ ፖሊስ ግንቦት 16 2011 ዓ.ም አሃዱ ሬዲዮ ጣቢያ ድረስ በመሳሪያ በመምጣት ጋዜጠኛ ታምራት አበራን ከስቱዲዮ ወስዶ ለ3 ቀናት በሰንዳፋ ፖሊስ ጣቢያ አስሮት ከዚያም ቃሉን ተቀብለው በዋስ መለቀቁ ይታወሳል። ዋና ስራ አስኪያጅ ጥበቡ በለጠ ሊዲያ አበበና ሱራፌል ዘላለምን ቃል ከተቀበለ በኋላ ክስ መስርቶባቸዋል። በኦሮምኛ ቋንቋ ተጽፎ የተሰጣቸው ክስ ህዝብን መንግስት ላይ ማነሳሳት፣ ስም ማጥፋትና የብሮድካስት ህግን መጣስ የሚሉ ናቸው። አሃዱ ሬዲዮ በዶክተር አብይ አህመድ የስልጣን ዘመን የመጀመሪያ ተከሳሽ መሆኑ በታሪክ ተመዝግቦለታል። ሬዲዮ ጣቢያው ግን የዶክተር አብይ አስተምህሮና ፍልስፍና ደጋፊ መሆኑ ይነገርለታል። አሃዱ ሬዲዮ በፌዴራል ርዕሰ ከተማ የሚገኝ ሆኖ ሳለ ኦሮሚያ ክልል ውስጥ ችሎቱ መታየቱ መልስ ያልተገኘለት ጉዳይ ሆኗል። ከሳሹ የአቃቤ ሕግ ቢሆንም የተከሰሰው በሰንዳፋ አካባቢ በተፈረደ የመሬት ይገባኛል ክርክር መብቴ ተጎድሏል ያሉ አቤቱታ አቅራቢዎችና የሚመለከታቸው አካላት አነጋግሮ በሰራው ሪፖርት ነው። በሪፖርቱም ቅሬታ ሳይቀርብም ማስተካከያም አድርጉ ሳይባል መከሰሳቸውን ጋዜጠኞቹ ይናገራሉ። አሃዱ ሬዲዮ በተከፈተ አንድ ዓመት ውስጥ ከፍተኛ ተደማጭነትና ተቀባይነት ያገኘ ሬዲዮ ጣቢያ መሆኑም ይታወቃል። ዋና ስራ አስኪያጁ ጥበቡ በለጠም በ2010 ዓ.ም በጋዜጠኝነት ዘርፍ የዓመቱ የበጎ ሰው እጩ ተሸላሚ መሆኑ ይታወሳል። ጥበቡ በለጠ በኢትዮጵያ የሆኑ በርካታ ታሪኮችን በመጻፍ የሚታወቅ ሲሆን አያሌ መጻሕፍትን በማሳተም አርታኢ ሆኖ በመስራትም ይታወቃል። ሌሎች ትኩስ መረጃዎች ሲደርሱን እንዲሁ እናካፍላችኋለን። Subscribe በማድረግ ቤተሰብ ይሁኑ። ሀሩን ሚዲያ።